ጤና ይስጥልን እንደምንላችኋል። ከኢቢሲ የዕለቱን የ7 ሰዓት ዜና አርዕስተ ዜናውን በማስቀደም እንጀምራለን። ሀገሪቱ እያስመዘገበች ያለችውን እድገት ዘላቂ ለማድረግ በሁሉም መስክ ጥራትን ማረጋገጥ እንደሚገባ ፕሬዚዳንት ዶክተር ሙላቱ ተሾመ ገለጹ። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። ሀገሪቷ እያስመዘገበች ያለችውን እድገት ዘላቂ ለማድረግ በሁሉም መስክ ጥራትን ማረጋገጥ እንደሚገባ ፕሬዚዳንት ዶክተር ሙላቱ ተሾመ ገለጹ። ፕሬዚዳንቱ ዶክተር ሙላቱ የኢትዮጵያ ጥራት ሽልማት ድርጅት የበላይ ጠባቂም ሆነዋል። ኢዮብ ሞገስ ዝርዝሩን ያቀርበዋል።
ከ8 ዓመታት በፊት የተመሰረተው የኢትዮጵያ ጥራት ሽልማት ድርጅት እስካሁን አራት ሀገር አቀፍ የሽልማት ውድድሮችን አካሂዷል። ድርጅቱ ዓላማውን በተሻለ ፍጥነት ለማሳካት በማለም የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመን የድርጅቱ የበላይ ጠባቂ አድርገዋል።
የክቡር ፕሬዝዳንታችን የበላይ ጠባቂ መሆን ድርጅቱ ይበልጥ እንዲታወቅ፣ የሚሰራቸው ስራዎችም ተቀባይነታቸው እንዲጨምር፣ በተለይም በየዓመቱ የሚሰጣቸው ሽልማቶች እውቅና ከፍ እንዲል እድል ይፈጥራል።
ሀገሪቱ እያስመዘገበች ያለችውን የኢኮኖሚ ስኬት ዘላቂነት ለማረጋገጥ ጥራትን መሰረት ያደረገ ስራ መስራት እንደሚገባ ፕሬዝዳንት ዶክተር ሙላቱ ተናግረዋል።
በሀገራችን ልማት ውስጥ ጥራትን ማረጋገጥ የእድገት ጉዞው ቀጣይነት ያለው እንዲሆን ከማስቻሉም በላይ በኢትዮጵያ የተሰሩትና የተፈበረኩ ምርቶቻችን በዓለም ገበያ ላይ ተወዳዳሪና አሸናፊ ሆነው እንዲወጡ ወይም እንዲገኙ ያስችላል።
የኢትዮጵያ ጥራት ሽልማት ድርጅት መንግስት ጥራትን ለማረጋገጥ እያደረገ ያለውን ጥረት ለማቀላጠፍ ድርሻው የጎላ መሆኑንም ፕሬዝዳንቱ ጠቁመዋል።
መንግስት በሀገራችን ያሉ የቢዝነስ ተቋማት ጥራትን መሰረት አድርገው እንዲሰሩና በሀገር ውስጥም ሆነ በውጭ ሀገር ገበያ ብቁ ተወዳዳሪ እንዲሆኑ ያላሰለሰ ጥረት እያደረገ ይገኛል። በዚሁ የመንግስት ጥረትና ፍላጎት ጋር በተያያዘም የኢትዮጵያ ጥራት ሽልማት ድርጅት ተጠናክሮና ጎልብቶ አቅም ያለው ተቋም እንዲሆን መንግስት ያላሰለሰ ድጋፉን እንደሚሰጥ በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።
በዕለቱ የኢትዮጵያ ጥራት ሽልማት ድርጅት ቻርተር በፕሬዝዳንቱ በይፋ ተመርቋል።
የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የሶማሊያ ጠቅላይ ሚኒስትር ኦማር አብዱረሺድ አሊ ሼርማክን በጽህፈት ቤታቸው ተቀብለው በሶማሊያ ወቅታዊ ጉዳይ ላይ ውይይት አደረጉ። ኢትዮጵያ በሶማሊያ ዘላቂ ሰላም ለማምጣት እያደረገችው ባለው ጥረትና የሁለቱ ሀገራት ግንኙነት በሚጠናከርበት መንገድ ዙሪያ ምክክር አድርጓል። በተጨማሪም በሶማሊያ እየተካሄደ ስላለው የምርጫ ሂደት፣ የፋይናንስና ሲቪል ሰርቪስ ጉዳዮች ሶማሊያ በምትጠናከርበት ሁኔታ ላይም ተነጋግሯል። ኢትዮጵያ ሶማሊያ የምትፈልገውን ድጋፍ እንደምታደርግና የሶማሊያን ዘላቂ ሰላም ለማምጣት ከሶማሊያና ከኢጋድ አባል ሀገራት ጋር በትብብር እንደምትሰራም ነው ውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ በቃል አቀባያቸው ተወልደ ሙሉጌታ በኩል የገለጹት። የዘገበችው ሪፖርተራችን ሜሮን በረዳ ናት። ከ60 ሺህ በላይ አባወራዎችን በመስኖ እርሻ ተጠቃሚ ያደረገው የተሳትፏዊ አነስተኛ መስኖ ልማት ፕሮጀክት ሁለተኛው ዙር በሚቀጥለው ዓመት ይጀመራል ተባለ። ፕሮጀክቱ ለ7 ዓመታትም የሚቀጥል ነው የሚሆነው። አነስተኛ የመስኖ አውታሮችን በመዘርጋትና ሙያዊ ድጋፍ በማድረግም 148 ሚሊዮን ዶላር ነው የተመደበው ተብሏል። ሰመረ ምሩጽ ዝርዝሩን አዘጋጅቷል።
ከ8 ዓመት በፊት በዓለም አቀፉ የግብርና ፈንድ አቅራቢ ተቋም ኢፋድና በኢትዮጵያ መንግስት ትብብር የተጀመረ ፕሮጀክት ነው። ዓላማው ደግሞ አነስተኛ መሬት ያላቸው አርሶ አደሮችን በመስኖ ልማት እንዲጠቀሙ ማድረግ። በፕሮጀክቱ የመስኖ አውታሮች ተዘርግተዋል፣ የተፋሰስ ስራዎች ተሰርተዋል። ለአርሶ አደሮች ገበያ እስከ ማመቻቸት ድረስ የዘለቀ ሙያዊ እገዛም ተደርጓል። ከ60 ሺህ በላይ አባወራዎችም በፕሮጀክቱ በመስኖ ልማት ተጠቃሚ ሆነዋል። ይህ ፕሮጀክት ባለፈው ዓመት የተጠናቀቀ ሲሆን አሁን ደግሞ ካለፈው በተሻለ መልኩ ሊተገበር ዝግጅት መደረጉ ተነግሯል።
The government of Ethiopia and IFAD have agreed to invest in this second phase based on the impressive results achieved during the first phase.
የኢትዮጵያ መንግስትና ኢፋድ የዚህም ፕሮጀክት ሁለተኛ ክፍል ለመጀመር የተስማማነው በመጀመሪያው ዙር ከተገኘው አመርቂ ውጤት በመነሳት ነው። በመጀመሪያው ዙር 62 ሺህ አባወራዎች ተጠቃሚ ሆነዋል። ከ14 ሺህ በላይ ሄክታር መሬትም በመስኖ መልማት ችሏል።
አሁን የምንተገብረው ይህንን ውጤት በላቀ ደረጃ ለማሳደግ ነው። ድርጅቱም ድጋፉን በ3 እጥፍ ያሳድገዋል።
በመስኖ ግንባታው ቀጥታ የሚጠቀሙት ከ45,000 አባወራ በላይ ነው። 46,000 አባወራ በላይ ነው መስኖውን ብቻ የሚጠቀሙ። ግን የተፋሰስ ልማት በመስራትም ሌሎች ከግብርና ውጭ off farm activity ዎችን፣ ለምሳሌ ንብ ማርባት፣ ሌሎች ሌሎች activity ዎችን፣ ከብት ማደለብ ስራን በመስራት ከ30 ሺህ ከ35 ሺህ ህዝብ በላይ ተጠቃሚ ይሆናል ብለን ነው የምናስበው።
በአማራ፣ ኦሮሚያ፣ ትግራይና የደቡብ ብሔር ብሔረሰቦች ክልል የሚገኙ 318 ወረዳዎች የፕሮጀክቱ ትኩረቶች ይሆናሉ። በመስኖ ልማት ስራዎች ውስጥም የውስጥ ለውስጥ መስኖ ወይም deep irrigation ን ጨምሮ የተለያዩ ቴክኖሎጂዎች ይተገበራሉ። ለዚህ ስኬት ደግሞ ጠንካራ ትብብር ትልቁን ቦታ ይይዛል ተብሏል።
No matter how much we can do by ourselves, be it research or development, it's never enough.
ምርምሮችን ለማካሄድም ሆነ እድገቶችን ለማስመዝገብ በራሳችን ብቻ የምናደርገው ጥረት በቂ አይሆንም። በእውነተኛ ትብብር የአየር ንብረት ለውጥን መቋቋም የሚችል አረንጓዴ ኢኮኖሚ ለመፍጠር ተግባር ተኮር ስራ መስራት ይኖርብናል። ይህንን ማድረግ የምንችለው ደግሞ አነስተኛ መስኖችን መደገፍና ማጠናከር ስንችል ነው። ፕሮጀክቱም የዚሁ እቅድ አንዱ አካል ነው።
የፕሮጀክቱ አዲስ እቅድ የ6 ወር የሙከራ ጊዜውን አጠናቆ ከቀጣይ ዓመት ጀምሮ ለ7 ዓመታት የሚተገበር ይሆናል። ለጊዜው በአራት ክልሎች የሚተገበር ይሁን እንጂ ከ3 ዓመት በኋላ ውጤታማነቱ ታይቶ ሌሎች ክልሎችንም ያካትታል። በዝናብ ላይ ያልተመሰረተ በመስኖ የዳበረ የግብርና ስርዓትን መዘርጋት ዋነኛ ግቡ ነው። ከራሱ አልፎ ለሀገር የሚጠቅም አርሶ አደር መፍጠር ደግሞ የፕሮጀክቱ ውጤታማነት መለኪያ ይሆናል።
ባህር ዳር ዩኒቨርሲቲ ለበርካታ ስራ አጥ ወጣቶች የስራ ዕድል እየፈጠረ መሆኑን አስታወቀ። በዩኒቨርሲቲው የስራ ዕድል የተፈጠረላቸው ወጣቶች ደግሞ ገቢያቸው ከማደጉም ባሻገር ሌሎች የስራ ዕድል እስከ መፍጠር ደርሰዋል። የባህር ዳር ዩኒቨርሲቲ በስራ ፈጠራ ዙሪያም የምክክር መድረክ አካሂዷል። ሰለሞን ጸጋይ።
የከፍተኛ ትምህርት ተቋማት ከተሰጣቸው ቁልፍ ተልእኮዎች መካከል ማህበረሰብ አቀፍ አገልግሎት አንዱ ነው። የባህር ዳር ዩኒቨርሲቲም ይህንን የተሰጠውን ተልእኮ ከንድፈ ሀሳብ ባሻገር በተግባር እያሳየ ነው። ላብነትም በዩኒቨርሲቲው ተመርቀው ስራ ያጡ ወጣቶችን በማደራጀት ስራ ፈጥሮላቸዋል። በዚህ እድል ተጠቃሚ ከሆኑት መካከል ወጣት ነጻነትና ወጣት የኔነሽ ይገኙበታል።
አራት ነን። ሁላችንም ስራ አጥ ሆነ ባህር ዳር ዩኒቨርሲቲ ጠይቀን ይሄን አደራጅቶ ሱቁን በነጻ እንዲሰጠን አደረገ። ከቦታ ባሻገር የሆነ የምክር አገልግሎት ይሰጡናል። ስንጀምር በ40,000 ብር ነው የጀመርነው እና አሁን ጥሩ እየሰራ ነው።
ባህር ዳር ዩኒቨርሲቲ ቦታውን እንድናገኝና እንድንሰራበት እድል ተፈጠረልን። ከኛ ገቢ ባሻገር የሁለት ሰው የስራ እድል ፈጥረናል። በጣም አሪፍ ስራ አለው። ዳና እየሰራን ነው። አሪፍ አገልግሎት እንሰጣለን ለተጠቃሚዎች።
ዩኒቨርሲቲው የወጣቶችን ተጠቃሚነት ይበልጥ ለማሳደግ በሚቻልበት ሁኔታም የምክክር መድረክ አካሂዷል። በመድረኩ ጥናት ያቀረቡትና በስራ ዕድል ፈጠራ ዘርፍ ተመራማሪና አማካሪ የሆኑት አቶ ሰለሞን ወሌ በኢትዮጵያ ለስራ ዕድል ፈጠራ ከፖሊሲ ማዕቀፍ ጀምሮ እስከ ተቋማዊ አደረጃጀት ምቹ ሁኔታዎች አሉ ይላሉ።
የ entrepreneurship ማዕከል ተቋቁመዋል። ጥቃቅንና አነስተኛዎች በየክልሉ እየሰሩ ናቸው ያሉት። Technical education TVET የሚባሉት የቴክኒክ ሙያ ማሰልጠኛ ተቋሞች አሉ። ዩኒቨርሲቲዎች አሁን የዚህ የስራ ፈጠራ ማዕከል እያቋቋሙ ነው ያሉት። Micro finance institutions በተወሰነ መልኩ የገንዘብ ፍላጎትን ለማርካት የሚችሉ ይመስለኛል።
ይሁን እንጂ በኢትዮጵያ የስራ ባህል ደካማ መሆን በኢትዮጵያ ለስራ ዕድል ፈጠራ እንቅፋት ነው ብለዋል። ይህንን የአመለካከት ችግር ለመቅረፍም ትምህርት ቤቶችና ወላጆች የበኩላቸውን ድርሻ ሊወጡ እንደሚገባ አስረድተዋል።
ወጣቱም ምንድነው የሳይኮሎጂ የ culture ም የባህልም ጉዳይ አለ። ሰው በሀገሩ የመኩራት ባህሪ አለው። ደቡብ አፍሪካ የሄዱ ልጆችን መንገድ ላይ ሲሸጡ ሲሸከሙ አይቻለሁ። እዚህ ኢትዮጵያ ውስጥ መታችሁ ስሩት ብንላቸው ግን አያረጉትም። ከታች ጀምረን ወደ ላይ ስንኮተኩተው በስራ ፈጣሪ mentality ብናሳድገው ጥሩ።
በባህር ዳር ዩኒቨርሲቲ የስራ ፈጠራ ልማትና ማበልጸጊያ ማዕከል ዳይሬክተር ወይዘሮ ያለምፍሬ ደረሰ በቀጣይ ዩኒቨርሲቲው ለተመራቂ ተማሪዎች የሚፈጥረውን የስራ ዕድል አጠናክሮ ይቀጥላል ብለዋል።
ብዙ አሁን በነጋዴም የተያዙ፣ ወደፊት ግን ለወጣቶች፣ ለእኛ ተመራቂ ተማሪዎች፣ በአጠቃላይ ለተመራቂ ተማሪዎች የሚሰጡ ቦታዎች አሉ። እነሱን እየተከተልን የምንሰጥ ይሆናል።
ባህር ዳር ዩኒቨርሲቲ በየዓመቱ በሺዎች የሚቆጠሩ ተማሪዎችን ያስመርቃል። ከዚህ ውስጥ ወጣቶችን በማደራጀት ለ27 ኢንተርፕራይዞች መመስረት ምቹ ሁኔታን ሲፈጥር፣ 70 ለሚደርሱ ወጣቶች ደግሞ በዩኒቨርሲቲው ግቢ ውስጥ ቦታ በመስጠት የስራ ዕድል ፈጥሯል። ለኢቢሲ ዘገባ ሰለሞን ጸጋዬ፣ ባህር ዳር።
በአፋር ክልል ውሃን መሰረት ያደረጉ የልማት ስራዎች ላይ ትኩረት በማድረግ አርብቶ አደሩን ወደ ከፊል አርብቶ አደርነት ለመለወጥ እየተሰራ መሆኑ ተገለጸ። በክልሉ በእርሻ ስራ ላይ የተሰማሩ ከፊል አርብቶ አደሮች ውሃን መሰረት ያደረጉ የልማት ስራዎች ተጠቃሚ እንዳደረጋቸው ተናግረዋል። የፌዴራልና አርብቶ አደር ጉዳዮች ሚኒስቴርም በአፋር ክልል መንግስት እየተሰሩ ያሉ ውሃን መሰረት ያደረጉ የልማት ስራዎችን ጎብኝቷል። ለዝርዝሩ ብሩክ ተስፋዬ።
በአፋር ክልል አርብቶ አደሩን ተጠቃሚ ለማድረግ ውሃን መሰረት ያደረጉ የልማት ስራዎች እየተከናወኑ ነው። የፌዴራልና አርብቶ አደር ልማት ጉዳዮች ሚኒስትር አቶ ካሳ ተክለ ብርሃን በኮሪና አሳይታ ወረዳ የመስክ ምልከታ አካሂደዋል። በአፋር ክልል በአሳይታ ወረዳ በምትገኘው የበርጋ ቀበሌ ከፊል አርብቶ አደሮች የአዋሽ ወንዝን በመጥለፍ በመስኖ በቆሎና የጓሮ አትክልቶችን በማልማት ተጠቃሚ መሆናቸውን ነው የተናገሩት።
አረካላይ ሙንኬል ሐሂንኪ ማዑላ ያዕልኑሚ።
በክልሉ መንግስት በተደረገልን የውሃ ማቆርና የአዋሽ ወንዝን ለመስኖ በመጠቀም በእርሻ ስራ ላይ ተሰማርተናል። አሁን በቂ ውሃ አለን። በዚህም ሰብል በመዝራትና የጓሮ አትክልትን በመትከል እየሰራን ነው። ተጠቃሚም እየሆንን ነው።
Le mari sulo culamataamay duratnaadee mafan.
በዚህ አካባቢ የምንገኝ አርብቶ አደሮች በላባችን ራሳችንን ለመለወጥ እየሰራን ነው። የአዋሽ ወንዝን በመጠቀምም በመስኖ ስራ ላይ ተሰማርተናል። ውሃን መሰረት ባደረገ ልማት ተጠቃሚ እየሆንን ነው።
ከዚህ በተጨማሪ በክልሉ ዞን 1 የውሃ እጥረቱን ለመቀነስና አርብቶ አደሩን ወደ ከፊል አርብቶ አደርነት ለመቀየር የክልሉ መንግስት ከክልሉ ልዩ ኃይል ጋር በመሆን በኮሪ ወረዳ 7 ኪሎ ሜትር ስፋት ያለውና 4 ሚሊዮን ሜትር ኪዩቢክ ውሃ መያዝ የሚችል ግድብ እየገነባ ነው።
كل دعار هدلا أني دعوري دقعها محل حتنا فدينتا هي نما.
ክልሉ በ2009 ውሃን መሰረት ባደረገ ልማት ላይ በማተኮር አርብቶ አደሩን ወደ ከፊል አርብቶ አደርነት በመቀየር ተጠቃሚ ለማድረግ የመስኖ ስራ፣ የውሃ ማቆርና በተለያዩ ወረዳዎች የመስኖ ግድቦችን እየገነባን ነው። ይህም አርብቶ አደሩን ወደ ከፊል አርብቶ አደርነት ለመቀየር የሚያስችል ነው።
በክልሉ መንግስትና ልዩ ኃይል እየተሰሩ ያሉ የልማት ስራዎች አበረታች መሆናቸውን የፌዴራልና አርብቶ አደር ልማት ጉዳዮች ሚኒስትር አቶ ካሳ ተክለ ብርሃን ተናግረዋል።
የአፋር ሕዝብ በውሃ ላይ ያለውን ችግር ለመፍታት የጸጥታ ኃይሉ ካለው ህገ መንግስቱና ሰላምን ከመጠበቅ አልፎ እንዲህ አይነት በጣም ሂውጅ የሆነ፣ በጣም ትልቅ የሆነ ግድብ መስራቱ በእጅጉ የሚደነቅና የሚመሰገን ስራ ነው።
የአካባቢያቸውን ሰላም ለማስጠበቅ ከፖሊስ ጋር በቅንጅት እየሰሩ መሆኑን የዱከም ከተማ ነዋሪዎች ተናገሩ። ወንጀለኞችን ቀድሞ ለመከላከል የሚያስችል አሰራር መዘርጋቱንም ነው የከተማ አስተዳደሩ ፖሊስ መምሪያ ያስታወቀው። ብርሃን እያየው ተጨማሪ አለው።
በኦሮሚያ ክልል የዱከም ከተማ አስተዳደር አራት የከተማና አራት የገጠር ቀበሌዎች አሉት። ከተማው ኢስተርን ኢንዱስትሪ ዞን ውስጥ የሚገኙትን ከ70 በላይ ፋብሪካዎች ጨምሮ በድምሩ 548 ፋብሪካዎች ይገኙበታል። የእነዚህ ኢንዱስትሪዎች በከተማዋ መኖር ከ30 ሺህ የሚበልጡ ሰዎች የስራ ዕድል ተጠቃሚ እንዲሆኑም አስችሏል። ፋብሪካዎቹን ጨምሮ የህብረተሰቡ ሰላም የተጠበቀ እንዲሆን በጋራ እየሰሩ እንደሚገኙ ደግሞ የዱከም ከተማ ነዋሪዎች ተናግረዋል።
ፖሊስና ሕዝብ በጋራ ነው የሚሰራው። ምክንያቱም ከሴት ወንድ ሳይባል ማታ ማታ እንወጣለን፣ ሰፈራችንን እንጠብቃለን። ከፖሊስ ጋር ቅንጅት አለ።
እኔ ባጃጅ ሹፌር ነኝ፣ ግን በትርፍ ሰዓቴና ቀጠናዬ ተራዬ ሲደርሰኝ ካሉት ከሰፈር ጸጥታ ኃላፊዎች ጋር ፓትሮል እናደርጋለን አንዳንድ።
ነዋሪዎቹ በከተማዋ እየተሻሻለ ለመጣው የአገልግሎት አሰጣጥ ስርዓት ቀጣይነት ከአስተዳደሩ ጋር ተቀራርበው መስራትም ችለዋል።
ፖሊስ ራሱ ሳያገል ህብረተሰቡ ውስጥ ቁጭ ብሎ ህብረተሰቡ ጋር ተወያይቶ ምንድን ነው ያለው ችግር፣ ሻይ ቡና አለን። አሁን ሻይ ቡና አለን። ሻይ ቡናችን ላይ ፖሊስ ይቀርባል፣ ጤና ስቴሽኖች ይቀርባሉ። የቀበሌ መስተዳደር አንድ ሰው ይለከናል፣ ከመዘጋጃ ይመጣል፣ አብረን እናወራለን።
የከተማው አስተዳደር ቀበሌው፣ ጎጡ ኃላፊ ከላይ መልካም ከሆነ ሁሉም መልካም ይሆናል። ከላይ ግን ከተበላሸ ሁሉም ይበላሻል። እኛ ቻይናን እዚህ ጋር ያለውን ስንት ሺህ ህዝብ ይዘን ነው የምናሳድረው የሚያድረው። ልጆቻችን ስንት ልጆቻችን ናቸው ሰርቶ የሚበሉት። ያ እንደ አይናችን ብሌን ነው የምናየው። በቃ የከተማዋን አሁንም ነገም ዛሬም ከተማ ውስጥ ያሉት ፋብሪካዎች እንደ አይናችን ብሌን ነው የምናየው። ልጆቻችን ይማሩበታል። ልጆቻችን ሰርቶ ይበሉበታል።
የዱከም ከተማ አስተዳደር ፖሊስ መምሪያ አዛዥ ኮማንደር ሙላቱ ሆርዶፋ እንዳሉት ከየትኛውም የሀገሪቱ ክፍል ለስራ ወደ ዱከም የሚመጡ ዜጎች ከወንጀል ነጻ ስለመሆናቸው እንደሚረጋገጥም አመልክተዋል። የህብረተሰቡ ሚና የጎላ መሆኑንም እንዲሁ።
ይሄ ከሌብነት ከተለያዩ ወንጀሎች አንጻር ስናይ ከጊዜ ወደ ጊዜ ህዝቡ እያንዳንዱን ነገር ወንጀል እየጠላ የመጣ በመሆኑ ይሄንንም ስለማይሸከም ከጊዜ ወደ ጊዜ ሰላሙ የተረጋገጠበት ሁኔታ ነው የነበረው።
በአካባቢው ከዚህ ቀደም የሕዝብ አገልጋይነታቸውን በአግባቡ ያልተወጡ አመራሮች ከስራ እንዲሰናበቱ በመደረጉ ሁለንተናዊ የሆነ ለውጥ እየታየ መሆኑም ተመልክቷል። ህብረተሰቡ በየዓመቱ እስከ 25 ሚሊዮን ብር ወጪ በማድረግም የልማት ስራዎችን በመስራት ላይ እንደሚገኝ ያገኘነው መረጃ ያመለክታል።
በአዲስ አበባና አካባቢዋ የአገልግሎት ጊዜያቸው ያለፈባቸው ኬሚካሎች ከፍተኛ የሆነ ክምችት መኖሩን የመንግስት ግዥና ንብረት ማስወገድ አገልግሎት ባካሄደው ጥናት አረጋገጠ። ድርጅቱ በአዲስ አበባና አካባቢዋ የፌዴራል መስሪያ ቤቶችና የልማት ድርጅቶች ላይም ነው ጥናቱን ያደረገው። የኢትዮጵያ ዜና አገልግሎት ዘግቦታል። ዳንኤል ብዙአየው ዝርዝሩን ያቀርበዋል።
ጥናቱ የተካሄደው የሕዝብ ተወካዮች ምክር ቤት በአገሪቱ የሚገኙ ያገለገሉ ኬሚካሎችን አያያዝና አወጋገድ ባለቤት የሌላቸው በመሆኑ ክምችቱን እንዲያጠና ለመንግስት ግዢና ንብረት ማስወገድ አገልግሎት በሰጠው ትዕዛዝ መሰረት ነው። አገልግሎቱ ሶስት ቡድኖችን የያዘ ኮሚቴ በማዋቀር የዳሰሳ ጥናቱን ያካሄደ ሲሆን በጥናቱ ከተካተቱት 166 መስሪያ ቤቶች 21ዱ ከፍተኛ የኬሚካል ክምችት ተገኝቶባቸዋል። ኬሚካሎቹ የተለያየ ይዘትና ባህሪ ያላቸው ሲሆኑ ከ1700 ኪሎ ግራም በላይ ጠጣር፣ ከ800 በርሜል በላይ የተለያዩ ኬሚካሎች ጥንቃቄ በጎደለው መልኩ በመጋዘን ውስጥ መኖራቸው ተረጋግጧል። የአገልግሎቱ ዋና ዳይሬክተር አቶ ይገዙ ዳባ
እጅግ በጣም ብዙ ናቸው። አገልግሎት የማይሰጡ ዝም ተብሎ dump የተደረጉ። ስለዚህ እንትን መፍትሄ ይፈልጋል። ቶሎ የሚወገድበት ስርዓት መዘርጋት አለበት። ይሄ ስርዓት እንዲዘረጋ ባጠናነው ጥናት ላይ እኛ የውሳኔ ሀሳብ ለማቅረብ ዝግጅታችንን ጨርሰናል።
የውሳኔ ሀሳቡ ከቀረበ በኋላ ያገለገሉ ኬሚካሎችን አወጋገድና አያያዝ በተመለከተ ኃላፊነት የሚሰጠው አካል ሊቋቋም እንደሚገባም ጠቁመዋል።
ኬሚካል ጋር ግንኙነት ላላቸው መስሪያ ቤቶች ሊሆን ይችላል። ለአንዱ ግን ኬሚካልን የማስወገዱ ኃላፊነት ሊሰጠው ይገባል። ያ ኃላፊነት የወሰደው አካል እነዚህን ዝርዝር ጥናቶች ያካሂዳል። እንዴት ነው የሚወገዱት፣ የት ነው የሚወገዱት የሚለውን ወደ ባለሙያዎቹ ወስዶ ከሙያ ጋር ጥናት አካሂዶ የአወጋገድ ስርዓታቸውን ይዘረጋል ማለት ነው።
ጥናቱ በአገር አቀፍ ደረጃ የሚካሄድ ሲሆን ኮሚቴው ከአዲስ አበባ ውጭ በሚገኙ ባለበጀት የመንግስት መስሪያ ቤቶችና የልማት ድርጅቶች ላይ ጥናቱን የሚቀጥል ይሆናል።